በሕይወታችሁ ምንድን ነው? የእግዚአብሔር እቅድ በትዳራችሁ ምንድን ነው? የእግዚአብሔር እቅድ በኑሯችሁ ምንድን ነው? የእግዚአብሔር እቅድ በአገልግሎታችሁ፣ የእግዚአብሔር እቅድ በቢዝነሳችሁ፣ የእግዚአብሔር እቅድ በትምህርት ቤታችሁ፣ የእግዚአብሔር እቅድ በሰው ሀገር፣ የእግዚአብሔር እቅድ በችግር ውስጥ፣ የእግዚአብሔር እቅድ በእስራት ውስጥ የእግዚአብሔር እቅድ ምንድን ነው? የእግዚአብሔር ዓላማ ምንድን ነው? አንድ ሰው እንዴት የእግዚአብሔርን እቅድ፣ የእግዚአብሔርን ዓላማ፣ የእግዚአብሔርን ፍቃድ እንዴት ማወቅ ይችላል? አንድ ክርስቲያን ጌታችን ኢየሱስ ክርስቶስን የግል አዳኝ አድርጎ የተቀበለ ወንድም ሴትም፣ ትንሽም ሰው ትልቁም ሰው እንዴት ከእግዚአብሔር ሐሳብ ጋር ሊገናኝ ይችላል? እኔ ሳልወለድ በፊት፣ እናንተ ሳትወለዱ በፊት፣ እነ እከሌትም ሳይወለዱ በፊት፣ እግዚአብሔር እኛ ሳንወለድ በፊት ለእኛ ካዘጋጀው በረከት ጋር፣ ለእኛ ካዘጋጀው ጤና ጋር፣ ለእኛ ካዘጋጀው ጸጋ ጋር፣ ለእኛ ካዘጋጀው መንፈስ ጋር፣ ለእኛ ካዘጋጀው ሰማያዊ መለኮታዊ ፍቃድ ጋር እንዴት መገናኘት እንችላለን? እንዴት ትገናኙአላችሁ? እስከ ዛሬ ድረስ የእግዚአብሔርን ፍቃድ ለይታችሁ ታውቁታላችሁ? ወይስ ዝም ብላችሁ ቃል ታነባላችሁ? ወይስ ዝም ብላችሁ ትንበረከካላችሁ? ወይስ ዝም ብላችሁ ታገለግላላችሁ? ወይስ ዝም ብላችሁ ጌታ ሆይ ጌታ ሆይ ትላላችሁ? ወገኖች አዳምጡ። የእግዚአብሔርን ፍቃድ ሳታውቁ መጸለይ ማለት መባከን ነው። የእግዚአብሔርን ፍቃድ በሕይወታችሁ በኑሯችሁ ሳትለዩ ማገልገል ማለት ኪሳራ ነው። የእግዚአብሔርን ፍቃድ ሳታዩ መዘመር ማለት ኪሳራ ነው። የእግዚአብሔርን ፍቃድ ሳታዩ ገንዘብ አውጥታችሁ መስጠት ማለት ኪሳራ ነው። ዛሬ የእግዚአብሔር ፍቃድ ምንድን ነው? የእግዚአብሔር ቃል ምንድን ነው የሚለው? ምንድን ነው የሚለው የእግዚአብሔር ቃል? ለምሳሌ ከእግዚአብሔር ቃል አንድ ስፍራ ላንብብላችሁ። ለምሳሌ ሮሜ ምዕራፍ 12 ቁጥር 2 ላይ ሄዳችሁ ስታነቡ እንደዚህ ይላል። የእግዚአብሔር ፍቃድ እርሱም በጎ በጎ ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ይህንን ዓለም ጓደኛን፣ ጎረቤትን፣ ከተማን፣ አሕዛብን አትምሰል። ወደ ክርስቶስ ማደግ፣ ክርስቶስን መምሰል፣ ወደ ክርስቶስ ማደግ፣ ክርስቶስን ማየት፣ ክርስቶስን መጸለይ፣ ክርስቶስ ያለው ነገር ተግባራዊ ማድረግ። እዚህ ስፍራ ላይ የእግዚአብሔር ቃል፣ የእግዚአብሔር ፍቃድ እርሱ በጎ ነው፣ ደስ የሚያሰኝ ነው። ጭንቀት የለበትም፣ መከራ የለበትም፣ ችግር የለበትም፣ እስራት የለበትም። የእግዚአብሔር ፍቃድ ግን እንዴት ነው የእግዚአብሔርን ፍቃድ ማወቅ የምችለው ለሚሉ ሰዎች አንደኛ የምሰጣቸው፣ አንድ ብዬ የምሰጣቸው የእግዚአብሔርን ፍቃድ ከምናቃቸው መንገዶች ዋነኛና አንደኛ ብዬ ያስቀመጥኩት እኔም ጠቅሞኛል፣ እኔ ተጠቅሜበታለሁ፣ እግዚአብሔርን አይቼበታለሁ፣ በረከቱን አይቼበታለሁ፣ ኃይሉን አይቼበታለሁ፣ ክብሩን አይቼበታለሁ፣ ህልውናን አይቼበታለሁ። ካየውበት የመጀመሪያ ብዬ ለእናንተ ያስቀመጥኩት እንዲህ ነው። የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል መብላት፣ ከእግዚአብሔር ቃል ጋር መዋሄድ፣ ለእግዚአብሔር ቃል ስፍራ መስጠት፣ የእግዚአብሔር ቃል የሚሰብኩ ሰባኪያን፣ ለምሳሌ ሐሰተኛ ሰባኪዎች አሉ፣ ሐሰተኛ ነቢያቶች አሉ። ከእንደዛ ተጠብቃችሁ እንደዛ አይነት መንገድ መርጣችሁ፣ ለምሳሌ ይሄን ስል የእግዚአብሔርን ቃልን በቀን ለአንድ ደቂቃ፣ ለሁለት፣ ለአምስት ደቂቃ ብታነቡ የእግዚአብሔር ፍቃድ በሕይወታችሁ ይመጣል። በዚህ ቃል ውስጥ የተጻፈው በረከቱ፣ ጤና፣ ሰላም፣ deliverance ሁሉ ነገር ተከትሎ ይመጣል። ከዚህ ቃል ያልተጻፈ ውጪ በሕይወታችሁ ሊሆን አይችልም። የእግዚአብሔርን ቃል ስትሰሙ፣ ለቃሉ ስትታዘዙ፣ ቃሉን በቃሉ ላይ ስትቆሙ፣ ለቃሉ ስትፈሩ፣ ቃሉ ያድናል ስትሉ፣ የዛኔ በዚህ ቃል ውስጥ የተጻፈው ማንኛቸውም በረከቶች፣ ማንኛቸውም እዚህ መጽሐፍ ውስጥ የተጻፉ ጸጋ ቢሆን፣ አጋንንትን ማስወጣት ቢሆን፣ የጨለመውን ዓለም ማሸነፍ ቢሆን፣ ሰልፉን ማሸነፍ ቢሆን፣ ሁሉ ነገር በዚህ መጽሐፍ ቅዱስ የተጻፈው ነገር በሕይወታችሁ መሆን ይጀምራል። አንደኛ ያልኩት የእግዚአብሔርን ቃል አዘውትሮ ማንበብ፣ አብዝቶ ማንበብ፣ በቃ አብዝቶ። ለምሳሌ አንድ ሰው እንኳን የሚወደው ነገር አዘውትሮ ያደርጋል። የሚወደው ነገር፣ እኔ ለምሳሌ የሚወደው ነገር፣ እናንተም የምትወዱትን ነገር አዘውትራችሁ ያንን ነገር ታደርጋላችሁ። ከዛሬ ጀምራችሁ የእግዚአብሔርን ቃል አዘውትራችሁ ሁል ጊዜ መብላት፣ መመገብ፣ ይሄ ማር የሆነው፣ ማር ወለላ የሆነው፣ ጣፋጭ የሆነውን፣ ሕይወት ቀያሪ የሆነውን፣ በር የሚከፍት፣ ሰማይን የሚከፍት ይህንን ቃል አዘውትራችሁ ስታነቡ የእግዚአብሔርን ፍቃድ ማወቅ ይቻላል። 100 ጊዜ 100% ነው የምነግራችሁ። 100 እርግጠኛ ነኝ። የእግዚአብሔርን ቃል ስታነቡ እንደ ዓለም act ሳታደርጉ፣ እንደ ጨለማ act ሳታደርጉ፣ እንደ ጓደኛም act ሳታደርጉ፣ እንደ ጎረቤትም act ሳታደርጉ፣ እንደ ነቢይም act ሳታደርጉ፣ እንደ ሌላው ፓስተርም act ሳታደርጉ፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር እውቀት፣ እንደ እግዚአብሔር ችሎታ፣ እግዚአብሔር ያለው ነገር የእግዚአብሔርን ቃል በማንበብ ከወጣችሁ፣ ከገባችሁ፣ ከኖራችሁ ከእግዚአብሔር ፍቃድ በእናንተ ሕይወት ላይ ምን እንደሆነ አይኖቻችሁ ተከፍቶ ጆሮአችሁ ተከፍቶ በእናንተ ሕይወት ላይ ማየት ትጀምራላችሁ። ወገኖቼ በደንብ አዳምጡ። የእግዚአብሔር ፍቃድ የማያውቅ ሰው ኪሳራ ውስጥ ነው የሚኖረው። የእግዚአብሔርን ፍቃድ የማያውቅ ሰው ዘመኑ ዝም ብሎ እየተቃጠለ ነው። የእግዚአብሔርን ፍቃድ የማያውቅ ትዳር፣ የእግዚአብሔርን ፍቃድ የማያውቅ ቢዝነስ፣ የእግዚአብሔርን ፍቃድ የማያውቅ አገልጋይ ዝም ብሎ ነው፣ ለጨለማ ነው የሚሰራው፣ ለሞት ነው የሚሄደው፣ ለችግር ነው የሚዳረገው። የእግዚአብሔር ፍቃድ ደስ የሚሰኝ ነው። የእግዚአብሔር ፍቃድ ይሄ ከሌላችሁ ዝም ብሎ ነው ቤተ ክርስቲያን መሄድ፣ ማምለክም ዝም ብሎ ነው፣ መጸለይም ዝም ብሎ ነው። የእግዚአብሔር ፍቃድ ሳታውቁ የምትጸልዩ ጸሎት ምንም ነገር አይጠቅማችሁ፣ ምንም ነገር አይጠቅማችሁም። ወገኖች አዳምጡ። First you need read the word of God. You need read the word of God። አንደኛ ያልኩት የእግዚአብሔርን ቃል በማንበብ ከዛ በኋላ ምን ትሆናላችሁ? የእግዚአብሔር ፍቃድ ታዩታላችሁ፣ በሕይወታችሁ ታዩታላችሁ፣ በትዳራችሁ ታዩታላችሁ፣ በመውጣታችሁ ታዩታላችሁ፣ በስራችሁ ታዩታላችሁ፣ በቢዝነሳችሁ ታዩታላችሁ፣ በልጆቻችሁ ታዩታላችሁ፣ በጸሎታችሁ ታዩታላችሁ። ይህን ካላያችሁ ኪሳራ ውስጥ ናችሁ። ስለዚህ የእግዚአብሔርን ቃል እንድናነብ እግዚአብሔር ኃይሉን ይስጣችሁ። እግዚአብሔር መንፈሱን በእናንተ ላይ ያፍስስ። ሌላው ሁለተኛ ሐሳብ ቶሎ ቶሎ ለማለት ነው። ሌላው ሁለተኛ ሐሳብ እንደ የተቀበልኩት መጸለይ። በጸሎት ውስጥ ጾም አለ። በጸሎት ውስጥ መቀደስ አለ። በጸሎት ውስጥ መገዛት አለ። በጸሎት ውስጥ መታዘዝ አለ። በጸሎት ውስጥ ሆኖ መገኘት አለ። መጀመሪያ ያልኩት ምንድን ነው? ቃሉን ማንበብ። ሁለተኛው መጸለይ። በቃ የእግዚአብሔርን ቃል እየበላችሁ እየበላችሁ የእግዚአብሔርን ቃል እያነበባችሁ በአንድ side ትጸልያላችሁ፣ ትጾማላችሁ፣ ትእዛዙን ትጠብቃላችሁ። እግዚአብሔር ቃል ስታነቡ በልባችሁ የተቀመጠ ነገር አለ። በአይምሯችሁ የተቀመጠ ነገር አለ። በጆሮአችሁ የሰማችሁ ነገር አለ። ጮክ ብላችሁ አንብቡ። ስታነቡ ጮክ ብላችሁ ለህይወታችሁ አንብቡ። ጠላት እስኪናወጥ ድረስ፣ አጋንንት ስፍራውን ለቆ እስኪሄድ ድረስ፣ ጨለማ ከዙሪያችሁ እስኪነቀል ድረስ፣ ያስጨነቃችሁ የጭንቀት መንፈስ ለቆ እንዲሄድ ድረስ ምን ታደርጋላችሁ? መልሳችሁ መላልሳችሁ የእግዚአብሔርን ቃል ታነባላችሁ። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል እሳት ነው። የእግዚአብሔር ቃል የሚቀጠቅጥ መዶሻ ነው። ከዚህ የተነሳ ማንኛውም ጠላት ያስቀመጠው ከአይምሯችሁ ላይ ከህይወታችሁ ላይ ተነስቶ ይሄዳል። ምን ስታደርጉ? አነበባችሁ። ከዛ ቀጥሎ ምን አደርጋለሁ? ትጸልዩ። መጾምም አስፈላጊ ነው። ግዴታ የለባችሁ፣ ግን ለራሳችሁ ስትሉ ነው መጾም ያለባችሁ። ለራሳችሁ ክብሩን ለማየት፣ ለእግዚአብሔር ለመገዛት፣ ቃሉን ለማንበብ፣ ኃጢአትን ለመካድ። ይሄ ስጋ አንዳንዴ ይተብታል። ስጋ ሲተብት መቅጣት ጥሩ ነው። በቃ መቅጣት፣ ለእግዚአብሔር ጊዜን ሰዓቱን አሳልፎ መስጠት፣ ቁርሱን አሳልፎ መስጠት፣ ምሳውን አሳልፎ መስጠት፣ የምትወዱን ቲቪ ማየት፣ ስልክ መመልከት ወይ ዩቲዩብን መመልከት አንዳንድ ጊዜ ለእግዚአብሔር አሳልፎ በመስጠት በመጾም የእግዚአብሔርን ፍቃድ በሕይወታችሁ ላይ ማየት ትችላላችሁ። አለበለዚያ ዝም ብሎ መጸለይ ዋጋ የለው። ዝም ብሎ መጮህ ዋጋ የለው። ዝም ብሎ ሊሳን ብታወራ ብታወራ ብታድር 24 ቀን ሙሉ 24 ሰዓት በሙሉ ሊሳን ብታወራ ግን የእግዚአብሔር ፍቃድ በሕይወቱ ላይ ከሌለ ያ ሁሉ ከንቱ ነው። መስጠትም ከንቱ ነው። መቀበልም ከንቱ ነው። መተኛቱም ከንቱ ነው ወገኖች። ስለዚህ የእግዚአብሔር ፍቃድ በሕይወታችሁ ላይ ማየት ከፈለጋችሁ፣ መለየት ከፈለጋችሁ፣ አንደኛ የእግዚአብሔርን ቃል መብላት፣ ቁርጥም አድርጎ መብላት። ልክ አንዳንድ ሰው የሚጣፍጥ ነገር ቁርጥጥም አድርጎ እንደሚበላ የእግዚአብሔርን ቃል መብላት። መብላት ማለት ቀዳችሁ እንዳትበሉ፣ አደራችሁ፣ አደራችሁ። ቀደው የሚበሉ ሰዎች ተነስቷል። ይሄ ቃል በጣም ትልቅ ኬሚካል አለው። ይሄ ቃል ንጹህ ምግብ አይደለም። ብዙ ነገሮች አሉ። ብዙ ነገር ተጨምሮበት፣ ተዘብስቦበት፣ ተጥሎበት በብዙ መርዝ ነገር ውስጥ አልፎ የተሰራ ነው። ይሄን ቃል ብሉ ስትሏቸው ይሄን ቃል እንዳትበሉ ወገኖች። ማንበብ ነው ያልኩት። ማንበብ አማርኛዬን ላስተካክል። በኋላ ፓስተር ታምራት ቃሉን ብሉ ብሏል ብላችሁ እንዳትበሉ፣ አትብሉ። ይሄ ቃል ታኝኮ ወደ ውስጥ ወደ ውስጥ አይገባም። እግዚአብሔርም አልፈቀደም። አንዲትም ቦታ ቃል ብሉ፣ ይሄን ወረቀት ብላ የተባለ ነገር አልተገለጸም። ስለዚህ ቃሉን ማንበብ፣ ማታም ማንበብ፣ ቀንም ማንበብ፣ ቃሉን በልባችሁ መሰወር፣ በአይምሯችሁ መሰወር፣ በሕይወታችሁ መሰወር። የዛኔ የእግዚአብሔር ፍቃድ ምን እንደሆነች ማወቅ ትችላላችሁ። አንደኛ የእግዚአብሔርን ፍቃድ በሕይወታችሁ ለማወቅ ከፈለጋችሁ ቃሉን ማንበብ፣ ሁለተኛ መጸለይ፣ ሁል ጊዜ መጸለይ። በስራ ቦታ መጸለይ ይቻላል። እየነዱ መጸለይ ይቻላል። እየሰሩ መጸለይ ይቻላል። እየሮጡ መጸለይ ይቻላል። ገበያ ሄደውም መጸለይ ይቻላል። ትምህርት ቤትም እግዚአብሔር ያውቃችኋል። የእናንተን ችግር፣ የእናንተን መከራ፣ የእናንተን ቋጠሮ እግዚአብሔር ያውቃል። ስማችሁን ያውቃል። አድራሻችሁን ያውቃል። የእናንተ መልካችሁ ምን እንደሆነ ያውቃል። በእጃቸው ያለው ነገር ምን እንደሆነ ያውቃል። በኪሳቸው በባንካችሁ ያለው ነገር እግዚአብሔር የሚገርም የሚያውቅ አምላክ ነው። እግዚአብሔር ያውቃል። እያንዳንዳችሁ ችግራችሁን ያውቃል። መከራችሁን ያውቃል። የእናንተን አድራሻ ያውቃል። የእናንተን መኪና ያውቃል። የእናንተ ምን እንደምትጠጡ፣ ምን እንደምትበሉ፣ የት እንደምታድሩ ከእግዚአብሔር ፊት የተሰወረ ነገር የለም ወገኖች። ስለዚህ የትም ቦታ ሆናችሁ መጸለይ ይቻላል። መጸለይ ይቻላል። ግዴታ የሆነ room ከሌለ ወይ ቤተ ክርስቲያን ብቻ የጸሎት ስፍራ አይደለም። አንዳንድ ሰዎች ቤተ ክርስቲያን ብቻ የጸሎት ስፍራ ይመስላቸዋል። አይደለም። በመኪናችሁ እግዚአብሔር ያውቃችኋል። በዋሻ ውስጥ እግዚአብሔር ያውቃችኋል። በተራራም እግዚአብሔር ያውቃችኋል። በስራ ቦታም እግዚአብሔር ያውቃል። በሆስፒታልም እግዚአብሔር ያውቃል። በ nursing home ውስጥ የምትሰሩ ሰዎች እግዚአብሔር ያውቃችኋል። እዛ ስፍራም መጸለይ ትችላላችሁ። ሰማይ ክፍት ነው። እናንተ ላይ ሰማይ ዋይፋይ ሁል ጊዜ connected ስለሆነ የትም ቦታ ስትንቀሳቀሱ የእግዚአብሔርን ቃል ይዛችሁ ስትጸልዩ እግዚአብሔር አድራሻችሁን፣ ችግራችሁን፣ መከራችሁን፣ ጥያቄያችሁን፣ በሽታችሁን፣ እስራታችሁን፣ ጨለማችሁን፣ መርገማችሁን ሁሉ ነገር ያውቃል። ስለዚህ በመጸለይ በቃ ጸልዩ። ስትወጡ ጸልዩ፣ ስትገቡ ጸልዩ። ሌላው ሶስተኛው ሐሳብ እግዚአብሔርን መታዘዝ፣ ለእግዚአብሔር መታዘዝ፣ ለእግዚአብሔር መታዘዝ፣ ቃሉ እንደሚለው መኖር፣ ቃሉ እንደሚለው ለምሳሌ ኃጢአትን አትስራ ካለ አለመስራት። በደንብ ስሙ። ኃጢአትን አትስራ፣ ዝሙትን አትስራ፣ ውሸት አትናገር፣ ከጨለማው ዓለም ጋር አትደበላለቅ ካለ በቃ አለማድረግ፣ ለእግዚአብሔር መቀደስ፣ እግዚአብሔር የሚለው ነገር። ለምሳሌ አንዳንድ ጊዜ እኔ feel ያደረግኩ ነገር ልንገራችሁ። ደስተኛ ሳልሆን የድሮ ህይወትን ልንገራችሁ። ድሮ ጊዜ ይጨንቀኛል፣ የማደርገው ነገር ሰላም አይሰጥም፣ ሁከት ነው፣ ጭንቀት ነው። ያ ማለት የእግዚአብሔር ፍቃድ የለበትም። ለእግዚአብሔር እየታዘዝኩ አይደለም። ለእግዚአብሔር እየተገዛው አይደለም። ለእግዚአብሔር እግዚአብሔር ያለውን ቃሉን እየፈጸምኩት አይደለም። ለዚህ ነው ጭንቀት ይሰማናል። የሰማይ ፍቃድ፣ የእግዚአብሔር ፍቃድ በዚህ አይምሮ ላይ ስታደርጉ፣ ስታሰቡ፣ ከጨነቃችሁ፣ ግራ ከተጋባችሁ ያ የእግዚአብሔር ፍቃድ አይደለም። ማቆም አለባችሁ፣ መመለስ አለባችሁ። ለምሳሌ ከጋብቻ በፊት ግብረ ስጋ ግንኙነት ለማድረግ ብትፈልጉ አይምሮ አይደሰትም። ቃሉ ይላላ ዝሙት ሰራ ማለት ነው። ስለዚህ ምን ይላል? መንፈስ ይጨነቃል፣ ልብ ይሸበራል፣ ፍርሃት ፍርሃት ይላል፣ ጭንቀት ጭንቀት ይላል። የሆነ ነገር የጠፋ ነገር አይምሮ ሁሉን ይከሳል፣ ጠላት ይከሳል፣ የእግዚአብሔር ቃልም ይከሳል። ለምን አደረክ ይላል። ያንን በደንብ ተጠንቀቁ። ያ የእግዚአብሔር ፍቃድ አይደለም ማለት ነው። ለምሳሌ አትስረቅ እያለ ሄዳችሁ ከእናቶቻችሁ ቦርሳ፣ ከአባቶቻችሁ ቦርሳ ወይ ከጓደኞቻችሁ ቦርሳ ብሩን ብትሰርቁ፣ አትስረቅ እያለ ሄደ ብትሰርቅ ይሄ አይምሮ ስነ ልቦና ይረበሻል። ያ ማለት የእግዚአብሔር ፍቃድ አይደለም ማለት ነው። ወገኖች በደንብ አዳምጡ፣ በደንብ አዳምጡ። የእግዚአብሔርን ፍቃድ ማወቅ ትችላላችሁ፣ ማወቅ ትችላላችሁ። የእግዚአብሔር ቃል ማለት የእግዚአብሔር መንፈስ ነው። የእግዚአብሔር ቃል ማለት የእግዚአብሔር ተአምራት ነው። የእግዚአብሔር ቃል ማለት የእግዚአብሔር መንፈሳዊ ዓይን ማለት ነው። ስለዚህ ወደዳችሁ ጠላችሁ የእግዚአብሔር ሰዎች የእግዚአብሔርን presence፣ የእግዚአብሔርን ፍቃድ፣ የሰማይን እቅድ፣ የሰማይን ሐሳብ፣ የመለኮታዊን ሐሳብ በሕይወታችሁ ማወቅ ከፈለጋችሁ እነዚህን ሶስት ነገሮችን እንዳትረሱ። አንደኛ የእግዚአብሔርን ቃል ማንበብ። የእግዚአብሔር ቃል በማንበብ ውስጥ ብዙ ነገር አለ። ቅድም ተርትሬያለሁ። ሁለተኛ መጸለይ፣ መጾም፣ መንፈስ ቅዱስ ውስጥ መሆን፣ መንፈስ ቅዱስን መሞላት፣ በመንፈስ ቅዱስ ኃይል ስምሪት መንቀሳቀስ፣ እንደገና ከቅዱሳን ጋር ህብረት አድርጎ መጸለይ። ለምሳሌ ጓደኞቻችሁ ጋር፣ ከቤተ ክርስቲያን ሰዎች ጋር፣ እንደገና ከፓስተሩ ጋር፣ እንደገና ደግሞ ከጸሎት ቡድን ጋር አብራችሁ መጸለይ፣ አብራችሁ ህብረት ማድረግ። የዛኔ የሆነ ነገር feel ታደርጉታላችሁ። የእግዚአብሔር ፍቃድ በህይወታችሁ የጠየቃችሁ ጥያቄ ወዲያውኑ ይመለሳል። ካላችሁበት ችግር ወዲያውኑ ትገላገላላችሁ። በዙሪያችሁ ጨለማ ቢሆን ጨለማው ይገፋል። ማንኛውም አይነት እስራት ቢሆን ያ እስራት ነፃ ትወጣላችሁ። ስለዚህ እነዚህን ሶስት ነገሮችን እንዳትረሱ። አንድ የእግዚአብሔርን ቃል ማንበብ፣ ሁለት መጸለይ፣ ሶስት መታዘዝ፣ ራሳችሁን ማስገዛት ለእግዚአብሔር ቃል፣ ለእግዚአብሔር መንፈስ፣ ለእግዚአብሔር ህልውና፣ ያለባችን ሁኔታ፣ የሰፈሩን ሁኔታ፣ የጓደኛን ሁኔታ፣ የቤተሰብን ሁኔታ ለእግዚአብሔር በማቅረብ በደንብ ታውታላችሁ። ለምሳሌ አንድ ሰው ይህን ቃል ሁል ጊዜ ያነባል ልበል። ይህን ቃል አንድ ሰው ብዙ ጊዜ ያነባል። አንብቦ እዚህ ቃል ውስጥ የተጻፈውን ነገር ካላመነ፣ አምኖ በህይወቴ ላይ ይሆናል ብሎ ካልወሰደ፣ ካላመነበት፣ ካልተቀበለ ይሄ ቃል fiction ነው፣ ምንም አይጠቅምም። ግን አንብባችሁ አንብባችሁ ትእዛዙን ስትጠብቁ፣ አምናችሁ ስትቀበሉ፣ አምላችሁ በህይወታችሁ ላይ ስትፈጽሙ ይሄ ቃል ምን ይሆናል ማለት ነው? ያነበባችሁ በቃ አካል እየለበሰ፣ ስጋ እየለበሰ፣ በህይወታችሁ ላይ ተጽዕኖን እየፈጠረ፣ እየከፈተ፣ ደስተኛ እያደረገ ይሄዳል ማለት ነው። ስለዚህ ይሄን ቃል አንብባችሁ እንደዚህ ቃል ስትገቡና ስትወጡ የእግዚአብሔርን ሐሳብ በህይወታችሁ ለምሳሌ ለማግባት ማግባት የእግዚአብሔር ፍቃድ ነው። የእግዚአብሔር ፍቃድ ሚስት ማግባት፣ ባል ማግባት የእግዚአብሔር ፍቃድ ነው። እግዚአብሔር አንዲትን ቦታ አታገቢም አታገባም አልተባለም። ለምሳሌ እግዚአብሔር አምላክ ለአዳም ሔዋን እንደሚያስፈልግ ፈጥሮ ሰጠ ለአዳም፣ አብሮ እንዲሆኑ፣ አብሮ እንዲጋቡ፣ የእግዚአብሔር ፍቃድ በእነሱ ላይ እንዲሆን፣ ያማሬ ጋብቻቸው ያማሬ እንዲሆን፣ ፍቅራቸው ያማሬ እንዲሆን ሰማይ ፈቅዶ አዳምና ሔዋንን ሰጠ። ሂዱ፣ ተጋቡ፣ ተባዙ፣ ዘራችሁ ይብዛ ብሎ እግዚአብሔር ሐሳብ ነው። ይህን የእግዚአብሔርን ሐሳብ እግዚአብሔር አይከለክልም። እግዚአብሔር no አይልም። እግዚአብሔር አይከለክልም። ይህን በዚህ ቃል መሰረት ከጸለያችሁ እግዚአብሔር በህልማችሁ፣ በራእያችሁ፣ በእግዚአብሔር ሰው ላይ ሆኖ፣ በነቢያት ሆኖ ባሎቻችሁ፣ ሚስቶቻችሁ ማን እንደሆነ ለራሳችሁ ይገልጣል። እግዚአብሔር አይሰውርም። እኔ በራሴ ስላየሁት ነው። እኔ በራሴ ስላየሁት ነው ወገኖች። እኔ ያለፍኩበትን የማቀው ነገር ነው። በህይወቴ ላይ የተፈጸመው ነገር ነው share ማደርግላችሁ። ስለዚህ ቃሉን በማንበብ፣ በመጸለይ፣ ትእዛዙን በማክበር በእግዚአብሔር ፊት ከሆናችሁ የምትፈልጉትን ጠይቁ ተብላችሁ፣ የምትፈልጉትን ጠይቁ ይሰጣችኋል ተብሏል። የምትለምኑት ይሆንላችኋል ተብለናል። ቤት መግዛት የእግዚአብሔር ፍቃድ ነው። መኪና መግዛት የእግዚአብሔር ፍቃድ ነው። ቢዝነስ ማቋቋም የእግዚአብሔር ፍቃድ ነው። መውለድ፣ ልጅ መውለድ የእግዚአብሔር ፍቃድ ነው። እግዚአብሔር ብዙ ተባዙ ብለናል። እኛ የእግዚአብሔር ዘር አለብን። የበረከት ሰው መሆን፣ አብርሃም ለምሳሌ አባታችን ለበረከት ይሁን ተብሏል። በዚህ መጽሐፍ ቅዱስ ብዙ ነገር የተጻፈው ስለ በረከት ተጽፏል። በረከት በቃ መባረክ እንዳለብን፣ የሚሰራ ሰው መባረክ አለበት። የሚያገለግል ሰው መባረክ አለበት። ስለዚህ በረከት የምትፈልጉ ከጸለያችሁ፣ በቃሉ መሰረት ከጸለያችሁ እግዚአብሔር አምላክ በረከትን አሳልፎ ይሰጣችኋል። አትከለከሉ። ስሙ፣ የምትጠይቁት ነገር በማን ስም ጠይቁ ይላል? በኢየሱስ ስም። የምትለምኑት ነገር በማን ስም? በኢየሱስ ስም ከለመናችሁ ከጠየቃችሁ ለናንተ እንደሚደረግ የእግዚአብሔር ቃል አጠናክሮ ያስተምረናል፣ ይናገራል። ስለዚህ አትከለክሉም። እስከ ዛሬ ድረስ ማን ያውቃል? ላታገኙ ትችላላችሁ። እስከ ዛሬ ድረስ ተከልክላችሁ ይሆናል አለማወቅ የተነሳ፣ አለማወቅ የተነሳ። ከዛሬ በኋላ ግን በዚህ ባስተማርኩ በተማርን መሰረት ከገባን ከወጣን በእግዚአብሔር ፊት ከተቀመጠን እግዚአብሔር አምላክ በሕይወታችሁ visitation ይዞ ይመጣል። እግዚአብሔርና አምላክ ሆይ ይህንን ቃል ስላስተማርከን፣ ይህን ቃል ወደ ሕይወታችን ስላመጣ፣ ቃልን አንብበን ቃልን ለቃል ተገዝተን ቃል በቃል ጸልየን እግዚአብሔር ቃል ውስጥ የተቀመጡትን ትእዛዞችን ጠብቀን እግዚአብሔርን አምላክ ሆይ መኖር እንድንችል የእግዚአብሔር የሰማይ ሐሳብ እግዚአብሔር ሆይ ጽድቁን ፈልጉ ሌላው ሁሉ ይጨመርላችኋል ተብሎ እንደተጻፈ እግዚአብሔርና አምላክ ሆይ በእውነት ቃል ማለት ጽድቅ ነው። ቃል ማለት መንፈስ ነው። ቃል ማለት እግዚአብሔር ሆይ በረከት ነው። በጽድቁ መኖር እንድንችል፣ በጽድቁ መውጣት እንድንችል እግዚአብሔር ሆይ በሉቃስ ላይ በማቴዎስ ላይ አባታችን ሆይ ደቀ መዛሙርቶች እንደዚህ አሉ፣ እንዴት እንጸልይ ብለው ኢየሱስን በጠየቁ ጊዜ እንዲህ ብላችሁ ጸልዩ፣ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ተብሎ እንደተጻፈ እግዚአብሔርና አምላክ ሆይ እንደ ሰማያዊ ፍቃድ እንደ ሰማያዊ ሐሳብ እንደዚህ ቃል እግዚአብሔር ሆይ መኖር እንድንችል፣ መመላለስ እንድንችል፣ መጸለይ እንድንችል፣ በረከት ሰው እንድታደርገን፣ የትዳር ሰው እንድታደርገን፣ የልጅ አባት እናት እንድታደርጋቸው፣ የቢዝነስ እግዚአብሔር ሆይ owner እንድታደርጋቸው፣ የቤት የመኪና ባለቤት እንድታደርጋቸው በኢየሱስ ክርስቶስም ጸለይኩት። ጌታ ሆይ ስለሰማ ተባረክ። ክብር ሁሉ ለአንተ ይሁን። እንወዳለን፣ እናከብራለን። In mighty name of Jesus of Nazareth አሜን። ሃሌሉያ። እንደምናችሁ? እስቲ አስተያየት መጻፍ የሚፈልግ ሰው ካለ አስተያየት መጻፍ ትችላላችሁ። በተማራችሁ ትምህርት ጌታ እግዚአብሔር ባርኮኛል፣ የእግዚአብሔር ሰው በእውነት የምትሉ ሰዎች መመስከር ትችላላችሁ፣ መጠየቅ ትችላላችሁ። ማን ያውቃል፣ በጠላት በጓደኛ ሳታውቁ የተበላሸ ነገር ካለ ከዚህ ሰዓት ጀምራችሁ ራሳችሁን እዩ። ሁልጊዜ የእግዚአብሔር ቃል መስተዋት ነው። በደንብ እዩ። አንድ ሰው ሽንት ቤት ገብቶ ወይ አንድ ሰው በ bedroom ኡ ላይ መስተዋትን እንደዚህ እንደሚያይ የእግዚአብሔር ቃል ለሕይወታችን ለኑሯችን ቆሻሻውን ያሳያል፣ መርገምን ያሳያል፣ ጨለማን ያሳያል፣ ችግሩን ያሳያል። ይሄ የእግዚአብሔር ቃል መስተዋት ነው። ሁሉ ወገግ አድርጉ። ልክ መስተዋት ወደዛ ስታዩ፣ ልክ ካሜራ እኔ ወደዛ ሳይ ይሄ ካሜራ እኔን ወደዚህ ያየኛል። ልክ እንደዛ የእግዚአብሔርን ቃሉን ስታነቡ የእግዚአብሔርን ቃል እናንተን መልሶ ያነባል፣ መልሶ ያያችኋል፣ መልሶ እንድትመለከቱ ያደርጋል። ስለዚህ ሁል ጊዜ ወገኖቼ በዚህ በእግዚአብሔር ቃል ውስጥ ራሳችሁን ፈትሹ። አትከለከሉም። ማንኛውም አይነት ነገር ልትከለከሉ አትችሉም። አሜሪካ ሄዳለሁ፣ ካናዳ ሄዳለሁ፣ የትም ሀገር መሄድ ብትፈልጉ ለምሳሌ ጌታችን ኢየሱስ ክርስቶስ እንደዚህ ብሏል። ምን ብሏል? ሁለት ሁለት አድርጎ ሂዱና ዓለም ሁሉ ወንጌልን ስበኩ ብለናል።
አትከለኪም። ይሄ ያንቺ መታወቂያ ነው። ያ ያንቺ ፓስፖርት ነው። ያንቺ ፓስፖርት እግዚአብሔር እውቅና ሰጥቶናል። አሁን እኛን ሰሞኑን አይታችኋል። በ downtown ሲያትል እየወጣን ወንጌልን እየሰበከን አንድ ፖሊስ መጥቶ አልጠየቀም። አንድ የህግ አማካሪ መጥቶ አልከለከልንም። Go preach, preach ይላሉ። በቃ ሂዱ ስበኩ ይሉናል። ይሄ ምንድን ነው? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ አስተምሩ፣ ደቀ መዛሙርት አድርጓቸው ተብለን ተነግረናል። ያ ለእኔ ምንድን ነው? ያ ለእኔ መታወቂያ ነው። ያ ለእኔ identity ነው። ያ ለእኔ ID ነው። ያ ለእኔ ፓስፖርት ነው። ያ ለእኔ ሰማያዊ ፍቃድ ነው። ከእከሌ መስጠት አይችልም። ኢየሱስ already ተናግሯል። አንድ የዳነ ሰው መታወቂያው በቃ ወደ ዓለም ሁሉ ካናዳ መሄድ ትችላላችሁ፣ Europe መሄድ ትችላላችሁ። አሁን ቅርብ ጊዜ በኋላ እግዚአብሔር ቢፈቅድ ወደ ኢትዮጵያ እመጣለሁ። የተለያዩ ስራዎችን እሰራለሁ ኢትዮጵያ ውስጥ። ቅርብ ጊዜ እግዚአብሔር ቢፈቅድ ወደ ካናዳ እመጣለሁ፣ ወደ Middle East እመጣለሁ፣ ወደ ዱባይ እመጣለሁ። እንዲሁም Europe፣ እንዲሁም የተለያዩ አፍሪካ continent ኦች እንቀሳቀሳለሁ። እግዚአብሔር በውስጤ ያስቀመጠው anointing አለ። Share ማድረግ ፈልጋለሁ። በቃ partnership ፈልጋለሁ። አብሮ የሚያ